ሰላም ነው ግን እፈልግሻለሁ ብለህ ያልከኝ?
አዎ። ምን ነው?
አይ እንዲህ ብለኸኝ ስለማታውቅ ትንሽ እንግዳ ሆኖብኝ ነው።
ያን ያክልማ ራስሽን ማስጨነቅ የለብሽም። ያው just ጓደኛሞች ስለሆንን ፈለግኩሽ። ምን ነው ያን ያህል ችግር አለው እንዴ?
አረ ምንም ችግር የለውም። ይልቅ እሺ ለምንድን ነው የፈለግከኝ?
ሰሞኑን የመቅዲ ነገር ትንሽ busy ስላደረገኝ ችላ እንዳልኩሽ የገባኝ ማታ አልጋዬ ላይ ስተኛ ነው።
ያን ያክል እኮ ራስን ማስጨነቅ የለብህም።
ልክ ነሽ፣ መጨነቅ አግባብ እንዳልሆነ አውቃለሁ። ግን ደግሞ ስሜትሽን share ላረግሽም ይገባል አይደል?
በነገራችን ላይ በእናንተ ጉዳይ እኮ busy ሆኖ መዋሉ ለእኔም ተመችቶኛል።
ለዛ ነው ማለት ነው ያለፈ ቁስላችንን የምትቆሰቁሽብን።
እንዴ ባልቆሰቁስባችሁም እኮ መጀመሪያም እናንተ ተለኩሳችኋል።
ይሁንልሽ። ግን አንቺ እንዴት ነሽ? ዙፋንሽ ደህና ነው?
ደህና ነው።
አየሽ ፊዮሪ፣ ይሄ ስሜት እኮ ነው አዳማጭ ያስፈልገዋል የምለው።
እርግጥ ነው የሆነ ሰዓት ላይ የሚያወራኝ ሰው ፈልጌ ነበረ፣ ግን ደግሞ አልሆነም።
እስኪ ንገሪኝ፣ ምንድን ነው ያጋጠመሽ?
ቆይ ዛሬ በሰላም ነው?
በሰላም ነው።
የሶስታችሁንም አቋቋም ሳይ የሆነ foul ሰርታችሁ እንደመጣችሁ እየጠረጠርኩ ነው።
አሬ እኛ PR ምንም foul አልሰራንም።
እርፍ! የእኛ PR ነው ያልከው?
አዎ የኛ PR ነው ያልኩት። ምን ጓ ትላለህ?
ይኸውልህ ሁለተኛ የኛ PR እንዳትል እሺ። እሷ የኔና የሚኪ PR ብቻ ነች።
አቡሻ እሱን ትላንትና ተነጋግረን ጨረስነው አይደል እንዴ? የእናንተ የሆነው ነገር ሁሉ የኔ ነው፣ የኔ የሆነው ሁሉ ደግሞ የእናንተ ነው። ከተነጋገርን በኋላ ምን እሺ ጓ ማለት?
አንተ ሚኪ፣ ቆይ ምን አይነት አይን አውጣ ሰው ነው ያመጣህብኝ?
አሬ እኔ PR እኔ አይን አውጣ አይደለሁም አይን አፋር እንጂ።
አንተ ምን እሺ ነው አማረልህ ስትባል እንደዚህ የምታፈላው?
ብቻ ልታገሉኝ ባልሆነ
በ PR ኤ ከመጣ አልሰማምሽ።
ቆይ እሺ እኔስ ማን አለኝ?
ከፈለግ ትርታ ገይዳ
ወይ እሺ በቃ እሷን በእጅ ያስገቡልኝና PR ኤ ልፍታላችሁ።
አንተ ልጅ PR አትበል።
ቆይ ትርታ ማነች?
ሄርሜላ።
የሚኪ Black Forest።
የኔ PR በእናትሽ እንደዛ አትበይ።
ለነገሩ ምንህም ብትሆን እኔ አያገባኝም። ይልቅ አሁን ለምን ነበር እንደዚህ ተደርድራችሁ የቆማችሁት?
ስለ ትርታ ልንቶክሽ።
አንተ ልጅ አትንቀጭቀሽ። ለ PR ኤ እንደዚህ አይደለም እሺ የሚነገራት።
ታዲያ እንዴት ነው?
ቀስ ብለህ አሟሽተህ አለስልሰህ ነው የሚነገረው። እሺ
ታዲያ ቅድም እንደዛ አትሉም ነበር እንዴ? የእኔ PR አቡሽ እስኪ አሟሽሽ ድረስ ቅድም ያልኩሽ ነር ሲሆን ያው ትቼልሃለሁ። አሟሽ ተነገራት።
ዘለቅናታ።
የኔ PR በቃ ማዕቀቡ እንዲነሳልኝ ይፈልጋል።
የቱ ማዕቀብ?
ከዚህ በኋላ ፍቅረኛሞች አይደለንም ያልሽውን ነገር
እሱን እንዳነሳልህ ከሄርሜላ ጋር ያለህን ነገር እንድታረጋግጥልኝ እፈልጋለሁ አልኩ።
እሱ እኮ ነው ችግሩ።
ማለት ምን ችግር አለው?
ማረጋገጫ ማምጣቱ። እሷ እንደሆነ ስንት ዘመን ያፈቀርኳት እኔን ትታ ትላንት ያወቀችው ሚኪ ላይ ነው የተመሰጠችው።
አንተ ልጅ ገደል ይዞን እየገባ ነው።
አንተ ቦቼ ምንድን ነው የምቀባጥረው?
PR ኣችን እንድትተረቅ አይደል የፈለከው?
PR ኣችሁ በል አንተ ሰውዬ።
ያ እንዲሆን ደግሞ ቅጭ ቅጩ መናገር አለብህ።
እንደውም አሁን ሚኪና ቡች ዝም በሉ። ቦቼ አንተ ብቻ ንገረኝ።
አፌ ቁርጥ ይበለልሽ የኔ PR።
አንተ ሰውዬ
ዝም በሉ ተባላችሁ አይደለም? ይልቅ የኔ PR ስለ ጉዳዩ ልትወክሽ አጠገብሽ ደቅ ልበል?
ይቻላል።
ያያ በሰላም ነው ጠርተህ የጠራኸኝ?
አዎ በሰላም ነው። ምን የጨነቀሽ ትመስያለሽ?
አይ ጨነቀኝ እንዴ? ማለቴ ያው ቶሎ ነይ ስትለኝ እኮ ግራ ገብቶኝ ነው።
የሆነ ነገር ልጠይቅሽ ፈልጌ እኮ።
ምንድን ነው እሱ?
ምን ነው ደነገጥሽ?
አረ አልደነገጥኩም። ምንድን ነው እሱ? ጠይቀኝ።
ለምንድን ነው የሆነ ነገር የደበቅሽኝ ያክል የተሰማኝ ያለው?
እኔ ምን እደብቅሃለሁ?
እሱን አላውቅም፣ ግን ደግሞ አንቺና ጸጋ አንድ ላይ ሆናችሁ የሆነ የደበቃችሁ ነገር እንዳለ እየተሰማኝ ነው።
ያያ ለምን ግራ ታጋባኛለህ? ያሰብከው ነገር ካለ በግልጽ ንገረኝ።
ግልጽ እኮ ነው። አንቺና ጸጋ አንድ ላይ ሆናችሁ ስለ ቤዛና ስለ እሱ የሆነ ነገር እየደበቃችሁ እንዳለ እየተሰማኝ ነው እያልኩሽ ነው።
ስለ እነሱ እኛ ምን እንደብቅሃለን?
እሱን አላውቅም፣ ግን ደግሞ ቤዛና ቹቻ ለምን እንደተጣሉ ወይ ደግሞ በምን ምክንያት እኔን ፊት እንደነሱኝ የምታውቁት ነገር እንዳለ ይሰማኛል።
ያያ አንተ ስለምትለው ነገር እኛ የምናውቀው ነገር የለም።
ከሆነ ጥሩ። ሄለን፣ ባለፈው ያልኩሽን ነገር ዛሬም ደግመልሻለሁ።
ምንድን ነው እሱ?
ሄለን፣ የምታውቂው የተፈጠረ ነገር ካለ እንድትነግሪኝ ባለፈው እድል ሰጥቼሻለሁ። ይኸው ዛሬም ሁለተኛ እድል ሰጥቼሻለሁ፣ መናገር ትችያለሽ።
ምንም የምነግር ነገር እኮ ስለሌለ ነው።
ይኸውልሽ ሄለን፣ አንድ ነገር እወቂ። ውሸት ለጊዜው ስኬታማ ቢያደርግም ጊዜው ሲመጣ ደግሞ መጋለጡ አይቀርም። ያኔ ደግሞ ትልቅ ዋጋ ያስከፍላል።
ያያ እያስጨነቀኝ ነው።
ይኸውልሽ ሄለን፣ የሆነ ጊዜ ላይ የዋሸሽኝ ነገር እንዳለ ከደረስኩበት እመኚኝ፣ እዚህ ጋር ለምን 10 ጊዜ አፈርጭም ምንም አይመለከተኝም። ስለዚህ በደንብ አስቢበት።
ታዲያ ወዴት ነው?
ብቻዬን መሆን እፈልጋለሁ። አንቺም ደግሞ እንድታስቢበት ብቻሽን መሆን አለብሽ። መልካም ጊዜ።
ወይዳ እሷ ምንድን ነው የሚሻለኝ? ፈጣሪ ሆይ እርዳኝ፣ አንተ እርዳኝ። ቆይ ለጸጌ ልደውልላት። Hello ጸግዬ፣
እስኪ እህት ፊዮሪ ሰሞኑን ያጋጠመሽ ነገር እስኪ ንገሪኝ።
ኬክ እያጎረስኩትኝ እቺ ከፈንጅ ያዘችኝ።
ምን? ማን ያዘሽ?
ግራ አጋባሁ አይደለ?
ትንሽ።
አንተና መቅዲን እዚህ ጥያችሁ ስሄድ ዙፋኔ ከሀና ጋር ተጣልቶ ከፍቶት ነበር።
እሺ።
ከዛ ስሜቱን ለመቀየር ብዬ የሆነ ኬክ ቤት ይዤ ሄድኩኝ።
ከዛስ?
እንዴት እንደሆነ ባላቅም ያለንበት ቦታ ድረስ መጣች።
እኮ ሀና።
አይገርምም? ደግሞ እኮ የተቀመጥንበት ቦታ በቀላሉ ሊገኝ የማይችል ቦታ ነበር።
ታዲያ እንዴት በቀላሉ ልታገኛችሁ ቻለች?
እሱማ እኔም ግራ ገብቶኛል።
ፊዮሪ፣ ባልሳሳት ባለፈውም እናንተ የተገናኛችሁ ጊዜ እንደዚሁ ደውላ መታ ነበር አይደል?
አዎ።
ታዲያ ይሄ ነገር እንዴት ግጥምጥሞሽ ሊሆን ይችላል?
ቆይ ለምን እንደዚህ ያልከኝ?
ሲመስለኝ ግን ወይ እሷ ወይም የሆነ ሰው እየተከታተላችሁ ያለ ይመስለኛል።
እሷ ካልሆነች ማን ሊሆን ይችላል?
እሱን አላውቅም፣ ግን ስለዚህ ጥያቄ በደንብ ሊያብራራልሽ ይችላል ብዬ የማስበው ሰው ምናልባት ስለ ዙፋንሽ ሊነግርሽ የደወለልሽ ሰው ይመስለኛል።
ዳኒ።
ዳኒ ደግሞ ማን ነው?
መጀመሪያም እሱ ልጅ ለእኔ አላመኑ መልካም እየሆነ ነበር።
ጥሩ ሰው አልነበረም እንዴ?
አዎ፣ በጣም አስመሳይና አሽቃባጭ ሰው ነው።
I think ሳላስበው የሆነ ሰው ላይ ጥርስሽ እንድትነክሽ ያደረግኩ ይመስለኝ።
ሄኒ፣ በጣም ይቅርታ አድርግልኝ። አሁን ግን መሄድ ይኖርብኛል።
ወዴት?
እሱን አሳውቅሃለሁ። ለማንኛውም ይቅርታ አድርግልኝ። እሺ፣ እደውልልሃለሁ።
እሺ። ምን አይነት ብሽቅ ነኝ! ምን አለ የመጣልኝ ዝም ብዬ ባልቀባጥር። አሁን ፊቷን የማይሆን ነገር ውስጥ ልከታት።
አይ ቦቸራ፣ እሺ አሁን የመጣችሁበትን ነገር ተናገር።
ምን መሰለሽ የኔ ፒያር፣ እርግጥ ነው ሄርሜላ በተናገረችው ነገር አንቺ ብቻ ሳትሆኚ እኔም ግራ ገብቶኝ ነበር ግን ደግሞ በተፈጠረው ነገር ደጋግሜ ለማሰብ ሞከርኩ።
እኮ። እና አሁን ምን ላይ ደረስክ?
ትርቴ የተናገረችው ፍላጎቷን እንጂ እውነታው እንደዛ እንዳልሆነ ደረስኩበት።
እንደዚህ ብለህ ነገራት ብለው ነው አይደል?
አረ እንደዛ አይደለም።
አንተ ዝም በላለች አይደል?
ባይገርምሽ እንድረዳው ያደረገኝ ነገር ለአንቺ ያለውን ፍቅር ማስታወስ ጀምር ነው።
ማለት?
ከሚኪ ጋር የተገናኘ ነው በእናቱ ሞት ልቡ ተሰብሮ እያለቀሰ ነበር። መሞት ፈልጎ ሁላ መሞቱን የተወው ለአንድ ሰው ሲል ነበር።
ለማን ሲል?
ለፒያሩ ሲል። ባይገርምሽ መሽቶ በነጋ ቁጥር ይህን ቃል ሁሌ የምሰማው ቃል ነበር።
የምርህን ነው ቦቼ?
የምሬን ነው። ባይገርምሽ ሸቤ እያለን ሙዚቃ በሰማ ቁጥር ያፈሰሳቸውን እንባዎች መቼም አልረሳቸው።
አረ ቦቼ በቃ አፍታ።
አንተ ዝም በል። ታዲያ ይህን የመሰለ ልብ እንዴት በአንድ ጀንበር ይለወጣል ብዬ ላስብ። ለዛም ነው ትርቴ ውሸቷን ነው ብዬ እንዳምን ያደረገኝ።
ጨረስክ?
አዎ በቃ እሷ ጋር ሄደህ ማረጋገጫ አምጣልኝ የምትይውን ነገር ትተሽ እንዲሁ ይቅርታ እንድታደርግለት ነው የመጣ ነው።
ቦቼ፣ የሚኪ ልብ ልክ እንደዚህ እንደሆነ ማላቅ ነው እንደ የሚመስልህ?
ከሆነ ታዲያ ለምን ታስጨንቂዋለሽ?
ምክንያቱም ሁልጊዜም ቢሆን ሄርሜላ የተናገረቻቸው ቃላቶች በጆሮ ያቃጭሉብኛል።
እሱ እኮ ይገባኛል።
አይገባህም ቦቼ፣ እውነቴን ነው የምልህ። ይሄ ስሜት በፍጹም አይገባህም።
እሺ ምን እናደርግ?
በትክክል ከሄርሜላ ጋር ምንም ነገር እንደሌለው ማረጋገጥ እፈልጋለሁ። በእሷ የተነሳ የተነካው ክብሬ እንዲመለስ እፈልጋለሁ። ምንም ሳላደርግ እኮ እግሯ ላይ ተንበርክኬያለሁ። ቆይ የኔስ ሞራል አያሳዝናችሁ?
እኛም እኮ ተጨነቀን የኔ ፒያር። ሄደን ልናናግራት ፈልገን ነበር፣ ግን ያ ሰውዬ ፊቴ ላይ ድቅን እያለ ተሳቀቅኩኝ እኮ።
ይኸውልህ ሚኪ፣ እኔ ሁሌም ቢሆን እወድሃለሁ፣ ግን በቃ አታስጨንቀኝ። ከቻልክ ያልኩህን ነገር አድርግ፣ ካላረከውም ችግር የለውም። ጓደኛማቾች መሆን እንችላለን።
ብሮዬ በቃ ተረጋጊ።
አንተ ቆይ እንዴት እንዴት ነው የምትናገረው?
ምን እሺ፣ ተሳሳትኩ እንዴ?
አረ ሁሉ ፏ ነበር። ይኸውልህ ግን ይሄ በመሀል ፒያር የምትለው ነገር አቁም እሺ።
ኧረ አልሰማህም።
አንተ
ሚኪ ወዴት ነው?
ወደ ሄርሜላ ጋር።
አንተ ልጅ ያማሃል እንዴ?
መድኃኒት ልንገዛ እየሄድን ነው።
ወይኔ የእናትሽ ልጅ ግን ደህና ናት?
ደህና ነች። ፈጣሪ አይቶ ምሮኛል። ትንሽ እኮ ስትጫወት ወድቃ እግሯ ምናምን ቆስሎ ነው እና አሁን ለቁስል የሚሆን መድኃኒት ልንገዛ እየሄድን ነው።
እንጂ የከፋ ነገር ምናምን የለም አይደል?
አረ ምንም የከፋ ነገር የለም።
ፈጣሪ ሆይ ተመስገን። እንዴት ጨንቆኝ እንደነበር አልገባሽም።
የኔ ቆንጆ አትጨነቂ እሺ። አሁን በጣም ደህና ናት።
እና ታዲያ ቆይ አሁን ማን ጋር ነው ጥላችኋት የመጣችሁት?
እትዬ አረጋሽ ጋር ገናስ ነው።
ታዲያ ለምን አንዳችሁ እንኳን አብራችኋት አልሆናችሁ?
አይሽልኝ አይደል ቤዛ፣ እትዬ አረጋሽን አስተውጭኝ ብላ ታልስማ ብላ አሁን ምን ብዬ ነው ማስገባት ትላለች።
እንዴ ታዲያ ምን ችግር አለው? አንቺ ተከራይ አይደለሽ እንዴ?
እንዴ ቤዚቲ በሆንስ እንዴት ነው ለእትዬ አረጋሽ ፍቅረኛ ይዣለሁ ብዬ የማስተዋውቃቸው?
አረ ፎንቄ ዝም ብለሽ እኮ ነው የምታካብጂው።
አንተ ያማል እንዴ? እኔ እኮ ገና ተማሪ ነኝ። እሺ ይኸውልህ ያኔ ፍንዳታ እያለው ባታሰምጠኝ ኑሮ ማለት ነው አሁን እሺ አልልም ነበር። እሺ
ጎሽ የኔ ቆንጆ እንደዚህ ልክ ልኩን ነገሪው።
ቆይ እናንተ ጥለኞች አልነበራችሁ እንዴ? መቼ ታርቃችሁ ነው?
ሲጀመር እኔ ሚጣ እንዴት ናት ምናምን ልልሽ ነው የመጣሁት። ለማንኛውም እህትሽን እግዚአብሔር ይማርልሽ። እሺ ደህና ዋሉ።
ቤዛ ቤዛ፣ ምን አባን ያደረከው? ቤዛ ከመሀላችን ውጪ። እሺ
ምንድን ነው ቹቻ? ምንድን ነው?
ቤዚቲ አንቺ እዚህ ውስጥ አትግቢ።
እንዴ ለምንድን ነው የማልገባው? ቆይ ምን አድርጎሽ ነው?
ምክንያቱም ይሄ የትዳር ጉዳይ ስለሆነ ነዋ።
እና የትዳር ጉዳይ እስቲ ናይ ሳውኩት።
ቤዛ ይሽልኝ አይደል ስቄ እንዴት በነጋ በጠባ ቁጥር ስቄ እንደምታሳየኝ።
በእናታችሁ አታስቁኝ፣ ሆዴን እያመመኝ ነው። ቹቻ በቃ እሱን ድንጋይ ጣይና ወደዛ ዞር በይ።
ቆይ ምንድን ነው የሚያስቅሽ?
እንዴ ቆይ አንቺ ከመጀመሩ ነው እንደዚህ አይነት ሰው የሆንሽው?
ጎሽ ቤዛ እስኪ ጠይቂልኝ።
እሺ ቆይ ለምንድን ነው መመችው?
አትየውም እንዴ ቤዚቲ? እኔ እና አንቺ ጸባችን ረስተን 2 ደቂቃ ብናወራ ተጣልታችኋል ነበር ምናምን ምናምን ብሎ እንዲህ ሲቀባጠር።
እና በቃ ለዚህ ብቻ ነው የምትመጪው?
እንዴ ቆይ ከዚህ በላይ ምን አይነት ምክንያት ያስፈልጋል? እንዲህ ብርቅስ ማድረግ ነው እንጂ ይሄንን። ቤዚቲ አልሰማሽም። አንቺ ራስሽ ከትዳሬ ውጪ በህግ አምላክ።
ቤዛ ይሄንን ድንጋይ ሳጠል ከማላችን እንዳትወጪ እሺ።
ቹቻ በእናትሽ በቃ እሱን ድንጋይ ጣዩ።
አይ ቆንጆ
እምብዬው። እሺ ሲጀመር እኔ አልታረኩሽም። ወደዛ
እንዴ ቤዛ ቆይ ብትገለኝስ?
እንደማትገልህ አውቃለሁ። ሲጀመር ሁለታችሁም የራሳችሁ ጉዳይ እሺ።
ፎንቄ ግን ቤዚቲ ደስ አትልም?
የምትገርም ጓደኛ ነው ያለች።
አዎ ደግሞ እኮ ዛሬ ሳቀች።
ቆይ ግን ምን አስበሽ ነው በትዳራችን ማለት ትግቢ ያልሻት?
ኧረ እኔ እንጃ። እኔ ዝም ብሎ ነው ካፌ ያመለጠኝ። ከዛም በኋላ ግን እሷ ስስቅ ምናምን ሳይ ጨመርመርመር አደረኩበት።
አይ ቹቻ በትዳራችን መሀል ትበለኝ ቺቃውስ።
እሺ በቃ አሁን ቶሎ ብለን መድኃኒቱን ገዝተን እንምጣ።
እሺ እንሂድ።
ቾምብዬ የኔ ፍቅር
ወይ
የሆነ ጥያቄ ብጠይቅህ ትስቅብኛለህ?
ማ እኔ?
አዎ አንተ። የምትስቅብኝ ካልሆነ የሆነ ነገር ልነግርህ ነበረ።
እንዴ ለምን እስቅብሻለሁ?
እኔ እንጃ፣ ምናልባት ድፍረቴ ገርሞ።
ደፋር በመሆንሽ እኔ ኮራብሻለሁ እንጂ ለምን እስቅብሻለሁ?
እርግጠኛ ነህ?
እርግጠኛ ነኝ። ይልቅ ከምታጓጉኝ ለምን አትነግሪኝም?
እኔማ እኮ ትናንት ማታ ስላንተ ሳስብ የሆነ ስሜት ተሰማኝና ከዛ በኋላ ዝም ብዬ ስሜቱን ስጽፈው መጨረሻ ላይ ግጥም ሆነ።
ግጥም ግጥም ግጥም?
አዎ ግጥም። ምን ነው ገረመ?
አይ እንደዚህ አይነት talent እንዳለሽ አላውቅም ነበር።
እርግጥ እኔም እንደዚህ አይነት talent እንዳለኝ አላውቅም ነበረ። ዝም ብዬ ጻፍኩትና ነገርየውን ሳየው ግጥም ሆኗል።
የምርሽን ነው?
አዎ የምሬን ነው።
ታዲያ አንብቢልኛ እስኪ ልስማሽ።
ግን መሳቅ አይቻልም።
በፍጹም አልስቅብሽ።
እንዲያውም ቆሜ ነው የማነብልክ።
እሺ።
የግጥሜ ርዕስ ሰሚ ያጣ ጩኸት ይሰኛል።
ሰሚ ያጣ ጩኸት ነው ያልሽው?
ሰሚ ያጣ ጩኸት።
እሺ በይ ልስማሽ።
ሰሚ ያጣ ጩኸት። ወደ ውጭ ለመጮህ ውስጥ አጥብቆ ቢሻም እንደኔ አይነቷን ሴት ማንም ሰው አይሰማም ብዬ አሰብኩኝና ከሰው ተገለልኩኝ። በብቸኝነት ውስጥ ራሴን ዘፈኩኝ። ከዚያም አንዴ ልጩህ እንዴ አንዴ ደግሞ ይቅር እያልኩኝ ስሟገት ከገዛ ራሴ ጋር ውስጤ ሲተናነቅ እምባዬም ሲቀር ደግሞ አለፍ ብሎ አንገቴም ሲሰበር በሰው ተከብቤ የሚሰማኝ ግን ሳጣ በብጫቂ ወረቀት ስዬሻለሁ አለኝ አንድ አይነ ፈጣጣ። ይሄ ደግሞ ማን ነው ደፍሮ የተጠጋኝ? በብሶቴ ሊስቅ ወይስ ነው ሊያጽናናኝ? ብዙ ጥያቄዎች ተክተለተሉብኝ፣ ከታች ላይ ያሉት ተመላለሱብኝ። ለካ ማውጣት ያልቻልኩትን የልቤ ላይ ጩኸት የተረዳኝ አምላክ የላከው በረከት ሆኖ አገኘሁትኝ ይህንን ኮበሌ። ይኸው አብሮኛለ እስከ ክፉ አመሌ።
አይ ኮበሌ።
ክፉ አመሌ። እቾምቢ ግጥሜ እንዴት አየሃት?
በጣም ቆንጆ ነው።
ወደድከው?
ወድጄዋለሁ። ግን ለምንድን ነው እንደዚህ መጻፍ የፈለግሽው?
እኔ እንጃ፣ ምናልባት ስሜት እንዲገልጽልኝ።
በጣም አሪፍ፣ ወድጄዋለሁ። የሆነ ድምፅ አይሰማሽም? ማን ነው እ እ የሚለው? መተሻል እንዴ?
ቾምቤ በሰላም ነው?
በሰላም ነው። አንቺ ግን መቼ መጣሽ?
አይ ብዙ አልቆየሁም። መቀስቀስ እኮ ፈርቼ ያልኩትኝ።
አንቺ ነበርሽ እንዴ እንደዛ ያልሽው?
አዎ እኔ ነበርኩኝ። ከረበሽኩ ግን በጣም ይቅርታ።
ችግር የለውም።
መቀመጥ ይቻላል?
Hello ቀስቴ፣
እንዴት ነሽ ትንሿ?
እኔ በጣም ደህና ነኝ። አንተ እንዴት ነህ?
አለሁልሽ ትንሿ።
አዲስ ፍቅር እንዴት እያደረገ ነው?
በጥፍር ያቆሞኛል።
ልክ ነህ አቡ። ፍቅር በጥፍር ራሱ ያስቆማል።
በጣም። ይልቅ አንቺ እንዴት ነሽ?
እኔ በጣም ደህና ነኝ።
Happy mood ገጭተሻል። ቆይ ምን ተፈጥሮ ነው?
ያው እንግዲህ ችግር የሉ ተፈታ፣ የስቃይ ጊዜም አለፈ። አሁን ከብሩኬ ጋር በጣም ደስተኛ ነኝ።
የምርሽ ነው ትንሿ?
አዎ ቀስቴ፣ የምሬን ነው።
እንኳን ደስ አለሽ።
በጣም አመሰግናለሁ።
ትንሿ ጊዜ ካለሽ ላገኝሽ ፈልጌ ነበር።
በደንብ አለኝ። የት ላገኘ?
ባለፈው ያወራንበት አካባቢ እጠብቅሻለሁ።
እሺ ይቻላል። ቆይ ግን ችግር አለ እንዴ?
አይ ያን ያክል ችግር እንኳን የለም። እንዲሁ ላወራሽ ስለፈለኩ ብቻ ነው።
እሺ በቃ እንገናኝና እናወራለን።
Style።
አይ ቀስቴ፣ ልብህና ምግባርህ እኮ የማይገናኝ ነገር ነው።
የምጠይቅህን ትመልስልኛለህ።
እሺ መጀመሪያ አንገቴ ልቀቂኛ።
አልለቅህም። ካልመለስክልኝ አልለቅህም።
ኧረ ተይ አንቺ ልጅ ግን በእጅሽ ሰበብ ነው የምሆነው።
እኮ ሁሉንም ነገር ትናገራለህ።
እሺ ልቀቂኝና እነግርሻለሁ አልኩ እኮ።
አስኮናኝ። እኔ ፊዮሪ ማን እንደሆንኩ እያወቅህ ስትጫወትብኝ ትንሽ አይደብርህም?
አንቺ ልጅ የእብደትሽ ግን መቼ ነው የሚለቅሽ?
አይመለከትህም። አሁን የምጠይቅህን ብቻ መልስልኝ።
ምን ነበር የጠየቅሽ?
የጠየቅኩህን።
በቃ አንገቴን አንቀሽኝ ስለነበር ከልብ ያልሰማሁሽ።
ጥሩ። እኔና ዙፋኔን እንድትከታተል የቀጠረች ሀና ነች አይደለ?
ሀና አይደለችም።
እና ማን ነው?
ዝርዝሩ እንድነግርሽ ከፈለግሽ ካጠገቤ ራቂ።
ለምንድን ነው የምርቀው?
ከነገርኩሽ በኋላ ድጋሚ ብታውቂኝስ?
እሺ አላንቅህም። አሁን የተፈጠረውን ብቻ ንገረኝ።
እሺ እንደከታተልሽ ያደረገኝ ሀና ሳትሆን ጊሊያድ ነው።
ጊሊያድ?
አዎ ጊሊያድ።
ጊሊያድ ማለት የሀና አፍቃሪ ማለት ነው?
አዎ ራሱ ነው።
እንዴ
እና ታዲያ እሱ እኔን መከታተሉ ለምን አስፈለገ?
እቅድ ነበረው።
የምን እቅድ?
ያው አጋጣሚዎችን እየፈጠረ አንቺና ብሩክን ማቀራረብ፣ ከዛ ደግሞ ሀና እንድታያችሁ ማድረግ።
እሺ።
ከዛ እሷ እናንተን ስታያችሁ ከብሩክ ጋር ትጣላለች ማለት ነው። ያኔ እሱ እሷን በነጻነት ማግኘት ይችላል ማለት ነው።
ቀጥል፣ እየሰማሁህ ነው።
እና ሁሉም ነገር የሆነው በአጋጣሚ ሳይሆን ታስቦበት ነው። መጀመሪያ መናፈሻ ውስጥ እያላችሁ ሀና ያየቻችሁ ጊዜ ማለት ነው። ከዛ ደግሞ እንደገና ካፌ ውስጥ ድጋሚ ያየቻችሁ፣ ያ ሁሉ ነገር የተደረገው ታስቦበት ነው።
ሌላስ?
በቃ ይሄው ነው። ሀናና ብሩክን በትንሽዬ ነገር እየፈጠረ እነሱን ማጣላት፣ ከዛ ደግሞ ብሩክ ብቻውን ሲሆን እየተከታተልኩ ስደውልሽ የነበረው ላንቺ አስቤ ሳይሆን የሰራው ባህሪ ስለሆነ ነው።
አንተ ግን ምን አይነት ባለጌ ነህ? ቆይ ትንሽ እንኳን አላሳዝንህም?
ደግሞ አንቺን ምን አደረግኩሽ?
እንዴት ፍቅሬን መጠቀሚያ ታደርገዋለህ?
እንዴ እኔማ የ mission ተሳክቶ ሀናና ጊሊያድ አንድ ላይ ከሆኑ ለአንቺ መልካም አጋጣሚ መጣ ብዬ አስቤ ነበረ።
የፈለገ ቢሆን እኔ ዙፋኔን በዚህ መልኩ የራሴ ማድረግ የምፈልግ ይመስላል እንዴ?
ታዲያ እሺ እኔ ምን ላድርግ? ልጁ ጀዘበ። ፈጣሪ አንቺን ሲጥልለት እሱ ደግሞ ሀና ብሎ የሙጥኝ አለ።
የሆነ እንደሆነስ?
ያው ደግሞ እሷን ሳያት የሆነች ውዝግብ ነገር ሆነች። ከዛ ጊሊያድ ያመጣውን ሀሳብ ስሰማ በአንድ ድንጋይ ሁለት ወፍ ይሆንልኛል ብዬ አስቤ ነበር።
ምንና ምን?
አንዱ ጊሊያድ ያለኝን በማድረግ ጥሩ መላ ማግኘት፣ ሁለተኛው ደግሞ አንቺ ብሩኬ እንድታገኙ ማድረግ ነበር።
ሁለተኛውስ? አንተም ጊሊያድም ውሾች ናችሁ። እሺ አሁን ደውልለት፣ ላገኘው እፈልጋለሁ።
እሱ መሆን አይችልም።
ለምን?
ምክንያቱም ከፉክክሩ ራሱን አግሏል።
ማለት?
ማለቴ ብሩክና ሀናን መለየት እንደማይችል።